እያንዳንዱ መጥፎ አጋጣሚዎች እንግዲህ ለመልካም ናቸው። እኔ አልተቀየምኩሽም።
በምን ምን እንድክስ ትፈልጋለህ? እኔ በጣም ስላስቀየ
ምናልባት የምትረጂኝ ከሆነ የሆነ ጉዳይ ነበር እና ያው አንቺ ህግ ላይ የህግ ባለሙያ ነሽ እና ለውለታ ወይም ውለታ መልሽ እያልኩሽ ሳይሆን ከአርባ ምንጭ ነው የመጣው። እቺ ፍቅረኛው ትጠፋበታለች። ከየት እንደመጣች ወዴት እንደሄደች አታውቅም። ግን እዚህ ሌላ ሰው አግብታ ነው ያለችው። ያገባችው ሰው ደግሞ በፊት ሲያስቸግራት የነበረው ልጅ ነበር። ምርር ብሎ እያለቀሰ ነው የነገረኝ። አፍዝዟት ይሁን በመንፈስ ይሁን መድኃኒት ይሁን አይታወቅም። እና በምን መንገድ ልትረጃት ትችያለሽ?
እሺ ቤተሰብ ሰላም ናችሁ አላችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። መጥቻለሁ እንግዲህ ዛሬ ዳኒን አስፈትቼው መጥቻለሁ። በዚሁም ደግሞ ብዙ ሰዎች ቅር ያላችሁ ሰዎች ስላላችሁ እሱንም እናንተንም ይቅርታ ለማለት መጥቻለሁ። ዳኒ ተፈቷል። እግዚአብሔር ረድቶኝ ዳኒን አስፈትቼዋለሁ። ዳኒም እየመጣ ነው እና ትረዱኛላችሁ ብዬ አስባለሁ። ትናንት ብዙ ተናግሬያለሁ። እኔ ተደጋጋሚ ስልክም ስለጠፋብኝና በሰዓቱ በጣም ተናድጄ ስለነበረ ነው ያ ሁሉ የተፈጠረ። ይቅርታ እንደምታደርጉልኝ ተስፋ አረጋለሁ። ለዛ ነው እዚሁ ትንሽ እናወራ ብዬ ዳኒን ካሜራማኑ እዚህ ስላለ ላውራክ ብዬ ነው የቀረብኩት። ዳኒን እየመጣ ነው።
ሰላም፣ እንዴት ነሽ? ሰላም አለ። ልቀመጥ። አንተ ቀድመህ መጣህ እንዴ?
እንዴት ነህ?
ሰላም እግዚአብሔር ይመስገን።
ሰላም ነው? ቤት ገብተህ መጣህ?
ገብቼ መጣሁ እንግዲህ።
እና እንዴት ነበር? እንዴት ነው? ተከፍተሃል? በጣም ይቅርታ ዳኒ፣ በጣም ይቅርታ።
ችግር የለውም። አይ ያው አለመግባባት ነው።
አዎ።
እግዚአብሔር ደግሞ ያው ለመልካም ነው። እያንዳንዱ መጥፎ አጋጣሚዎች እንግዲህ ለመልካም ናቸው። እኔ አልተቀየምኩሽም እና ቤተሰብ እንግዲህ ነገሮች አንዳንድ ነገሮች አለመግባባት ነበሩ። ያኔም ትንሽ አጥፍቻለሁ ይሁን አላውቅም፣ ብቻ እግዚአብሔር ለበጎ አድርጎታል ሁሉንም ነገር እና ችግር የለውም አትጨናነቂ።
አሁን በምን ምን እንድክስ ትፈልጋለህ? እኔ በጣም ስላስቀየምኩ ሌሎች ሰዎችም የተቀየሙኝ ስላሉ ልክስ እፈልጋለሁ።
አረ
በጣም ይቅርታ እንደምታደርግልኝም እርግጠኛ ነኝ።
ምንም እንትን አያስፈልግም። ምናልባት አንቺ እኔም ሳናስበው እንደዚህ አይነት ነገር ውስጥ ገባን እንጂ normal እኔ ብዙ ትምህርት ነው የወሰድኩበት እዛ በነበርኩ ጊዜ ላይ። እንደውም ምናልባት የምትረጂኝ ከሆነ የሆነ ጉዳይ ነበር እና ያው አንቺ ህግ ላይ የህግ ባለሙያ ነሽ እና የሆነ የተፈጠረ ነገር ነበር፣ ያው ሰዎች እንደምትረጂ ስለሰማሁኝ ነው። እና ከዛ በኋላ ምናልባት ፈቃደኛ ከሆንሽ normal እንደ ውለታ ወይም ውለታ መልሽ እያልኩሽ ሳይሆን የሆነ እዛ እስር ቤት ውስጥ ያገኘሁት ልጅ ነበርና በጣም በጣም ልቤን የነካው የነገረኝ ታሪክ ምትረጂው ነገር ካለ።
ምን ነበረ እስኪ?
ልጁ እንግዲህ ያው እንትን ሚዲያም ላይ ውጣ ስላለ ነው እንትን የምለው እና ልጁ የአርባ ምንጭ ልጅ ነው እና ከአርባ ምንጭ ነው የመጣው እና እዚህ በጣም የሚወዳት ፍቅረኛ ነበረችው። በጣም አብሯት ብዙ ነገር ያሳለፈ እዛ አርባ ምንጭ ላይ ማለት ነው። እና ከ2 ዓመት በፊት በጣም ጥሩ ጊዜ ምናምን እናሳልፍ ነበር። በጣም ትወደኝ ነበር። እንደውም ለጋብቻ ቀን ቆጥሮ ነበር ከልጅቷ ጋር ማለት ነው። እና ግን በመሀል የሆነች ልጅቷን በጣም የሚያስቸግራት ሰው እንደነበር እና በጣም ከኔ ጋር ካልሆንሽ እያለ በገንዘቡ ሊደልላት በጣም ብዙ ነገር፣ እሷ ደግሞ እንደማትፈልገው የምትነግረው እና በዛ ምክንያት ራሱ ከዚህኛው ከልጁ ጋር በጣም የመጣላት ተጣልተው ነበር። እና ግን በመሀል ልጅቷ እቺ ፍቅረኛው ትጠፋበታለች። ከጠፋችበት በኋላ በቃ ለ1 አመት ከ5 ወር ምናምን በቃ ደብዛዋን የጠፋው የልጅቷ ማለት ነው። ደብዛዋ ጠፋ። የት እንደገባች አይታወቅም። የት እንደጠፋች እንትን ከዛ ከአርባ ምንጭ ፈለጋት፣ ፖሊስ ፈለጋት፣ ሁሉም ፈለጋት፣ አልተገኘችም። መጨረሻ ላይ በሰው በሰው ልጁ ይሰማል እዚህ ወሊሶ ላይ እንደታየች ምናምን። ከዛ በኋላ ይመጣል፣ ፈለጋት። እዚህ ወሊሶ ላይ ለ5 ወር ነው የፈለግኳት አለ። ለ5 ወር ፈለጋትና መጨረሻ ላይ ያገኛታል። ልክ ሲያገኛት ግን እንደጠበቀው አይደለም ያገኛት። ትንሽ ከበፊቱ በጣም ተለውጣለች። ሁሉ ነገሯ ተቀያይሯል። የበፊት ማንነቷን አታስታውስም። የበፊት ከልጁ ጋር የነበራትን ህይወት፣ የቤተሰቦቿን ሁኔታ አታስታውስም። እንትኗን ራሱ አታስታውስም። ልጁን ራሱ አላስታወሰችም። እና ከየት እንደመጣች ወዴት እንደሄደች አታውቅም። ግን እዚህ ሌላ ሰው አግብታ ነው ያለችው። ያገባችው ሰው ደግሞ በፊት ሲያስቸግራት የነበረው ልጅ ነው ያገባችው። እና ሊያናግራት ሞከረ፣ አላወቀችኝም ማለት እንደውም ላናግራት ስሞክር አላወቀችኝም። ምን ሆነሽ ነው? ከዛ በኋላ ሲያጠያይቅ እንዳገባች እና ከባሏ ጋር እንደምትኖር፣ ባሏን ሲያጠያይቅ ደግሞ በፊት ሲያስቸግራት የነበረ ሰው ነው። እና በጣም ተናዶ ምን አድርጎ የሆነ ነገር አስነክቶት እንደዚህ አፍዝዟት ነው ያለፈ ታሪኳን እንድትረሳ አድርጎ ብሎ ሄዶ ከሰውየው ጋር ተደባደበ ማለት ነው። እና ከሰውየው ጋር ሲደባደብ ፖሊሶቹ አምጥቶ አስያዘውና እኔም ልክ ስገባ እሱም የዛኔ ነው እና የገባው በቃ ምርር ብሎ እያለቀሰ ነው የነገረኝ። ምን አድርጌው እና normal ከዛ በፊት እሷን ካናገረ በኋላ ሰውየው ጋር ሳይሄድ ማለት ነው ጠይቋት ነበር። ጎረቤት ምናምን ጠይቆ ነበር። ጎረቤት ሲጠይቅ እንደሚያውቋትና በቅርብ እንደመጣች ምንም ነገር እንደማታስታውስ እንደ አሟት እንደነበረ እና ለእሷ የተነገራት ታሪክ ምንድን ነው? Normal ቤተሰቦቿ እዚሁ እንደሆኑ፣ እሱ ደግሞ የሚያውቀው በፊት ፍቅረኛው ናት፣ አብራው የኖረች ናት፣ ሊያገባት ሁላ ነበር። እሱን ሁሉ ረስታ የዚህ ሀገር ሰው እንደሆነች እና የሆነ አደጋ ደርሶባት ከዛ እያገገመች እንደሆነ ነው የምታውቀው እሷ።
Okay.
እና ባሏ ደግሞ ከባሏ ጋር እንደምትኖር፣ ይሄ ባል ደግሞ ከአርባ ምንጭ ድረስ ተከታትሎ ሲያስቸግራት የነበረ ሰውዬ እንደሆነ ነው የነገረኝ። እንግዲህ ያው ምን እንደሆነ እኔም እንዲህ መፍረድ አልፈለኩም። ያው በምን መንገድ ልትረጃት ትችያለሽ? የሆነ በሚዲያውም ላይ አውጥተን የሆነ ነገር ማድረግ የምንችል ከሆነ ምንድን ነው ማድረግ የምንችለው?
አይ እናያለን፣ በቃ አይተን እኔም አንድ አፍታ ገብቼ ልጁን አይቼው ምንድነው ብዬ ከሱ መረዳት እሞክራለሁ። እንደገና ያለውን ነገር አሁን እንዲህ ነው እንዲህ ነው ከማለት በአካል አግኝቼው ልጁን ላውራውና የሚችለውን ያክል ለመርዳት እሞክራለሁ። አያለሁ፣ መጀመሪያ ገብቼ አወራዋለሁ ልጁን፣ ፖሊስ ጣቢያ ገብቼ አገኘዋለሁ።
ግን እሷ አሁን ልትድን የምትችልበት መንገድ ይኖራል?
እስኪ እንሄድበታለን፣ እናያለን። ያለውን ነገር ከተረዳን በኋላ ወደዛ መሄድ ይሄ ነው ይሄ ነው አሁን ከማለት ማየቱ የተሻለ ይሆናል። መጀመሪያ ልጁ ጋር ሄጄ ሁኔታውን ያስረዳኝ እንዲህ ከዛ ወደ ልጅቷ መሄድ አለብን። ያለውን ነገር
አዎ እንዳልኩሽ ነው። አንደኛ ሰውየው በጣም እጁ ረጅም ነው። ይሄ ያገባት የሆነ ነገር አፍዝዟት ይሁን በመንፈስ ይሁን መድኃኒት ይሁን አይታወቅም። እና ከጎረቤቶቹ ጋር ምናምን አይዋደዱም እንደነገረኝ ከሆነ ማለት ነው። እና ትንሽ ነገሩ ውስብስብ ነው። ልጅቷንም አድራሻ ስለሰጠኝ ልጅቷን ማናገር እንችላለን።
አዎ እንችላለን። ጎረቤትም ያለውን ነገር ከየት መጡ፣ እንዴት መጡ፣ ምን ያህል ቆዩ እዚህ፣ ምንድነው ያለው ነገር ብለን ከጎረቤትም አንዳንድ እንትኖች ማግኘት እንችላለን። መጀመሪያ ልጁን አግኝተን ያለውን ነገር ከእሱ ጋር እናውራና ወደ ልጅቷ መሄድ ግድ ነው። ያለውን ነገር በሂደት እናያለን።
እንግዲህ እስቲ ያው ካሜራ ፊት ነገሮች እንዲወጡ ስለፈለኩኝ ነው።
እንደዛ እናደርጋለን።
ምክንያቱም በቃ እኔ ምን አልኩኝ፣ እግዚአብሔር ለካ ለመልካም ነው ሁሉንም ነገር የሚያደርገው። እኔ እስር ቤት ባልገባ ኖሮ ልጁንም አላገኘውም አንቺንም።
ያ ብዙ ነገሮች በህይወቴ ብዙ ነገሮች የሄድክበት ቦታ ትምህርት አግኝተህ ትወጣለህ። ብዙ ነገር ታያለህ። ይሄ ያለ ነገር ነው።
በቃ ለመልካም ሁሉም ነገር በህይወታችን የሚፈጠረው እያንዳንዱ ከባድ ነገሮች፣ መጥፎ ነገሮች እግዚአብሔር ለበጎ ያደርጋቸዋል።
ለበጎ ነው። ለበጎ።
እንግዲህ እኔም አንቺን ይሄ ነገር ባይፈጠር አንተዋወቅም ነበረ።
የስ።
በመጥፎ መንገድም ብንተዋወቅ እንግዲህ ለአንድ ሰው ህይወት መዳን እግዚአብሔር ምክንያት ሊያደርገው ይችላል።
ሊሆን ይችላል። የስ።
እንግዲህ አላቅም ብቻ በዚህ የምትተባበሪኝ ከሆነ እኔ ውለታሽ እንዴት እንደምከፍለው አላቅም።
የምችለውን አደርጋለሁ። ምንም ወደኋላ አልመለስም። የምችለውን ከሚመለከታቸው አካል ጋር ሆኜ ነገሩን ለማጣራት እሞክራለሁ። ይሄን ደግሞ ቃል እገባልሃለሁ፣ ችግር የለውም።
በቃ እያንዳንዱ ነገር እየተከታተልን ቤተሰብ እንግዲህ የካሜራ ፊት normal ልጅቷን አሁን ፖሊስ ጣቢያ ልጁን ለማናገር ይዛ መግባት ስለማንችል ከሶታል፣ ተከሷል።
የምችለውን እሞክራለሁ። እሺ። ኦኬ።
ልጁ
ኦኬ።
ማስረጃ አለ፣ ሁሉ ነገር አለ። ሊያሳስረው ነው መሰለኝ። እና ካሜራ ይዘን ፖሊስ ጣቢያ መግባት ስለማንችል የእሱን ነገር እንዲሁ አስረዳችኋለሁ፣ እየመጣሁ እነግራችኋለሁ።
አይቻልም።
ግን እሷን ግን ካሜራ ፊት ለማቅረብ
አግኝተን ማውራት እንችላለን። እሷን አግኝተናት
ሰውየው ባሌለበት ተደብቀንም ሊሆን ይችላል፣ ጎረቤቶችንም ማናገር እንችላለን። እንግዲህ
አለን እናያለን። የሚሆነውን ነገር አብረን እናያለን። ችግር የለውም። አሁን አንተ ዛሬ የምትፈልገውን ነገር ይዘዝ እንድትደሰት እፈልጋለሁ። በቃ ይሄንን ነው የምለው።
እሺ፣ አመሰግናለሁ። እንግዲህ እናዛለን። እንግዲህ ቤተሰብ እንግዲህ ያው ልጋበዝ ነው። እንግዲህ አሁን የተጠራሁት ያለውን ነገር ተፈትቻለሁ። ደስ ብሎኛል። እንኳን ደስ አላችሁ። በጣም የተጨነቃችሁ ስለኔ ሁላችሁንም ከልብ አመሰግናለሁ። በቃ ቻው።